የአንድ የኦርቶዶክስ ልጅ ተጠምቆ በልጅነቱ ቢሞት ማለት ነው፣ በህፃንነቱ ቢሞትና በዛው በተመሳሳይ እድሜው የሙስሊም ልጅ ቢሞት የሙስሊሙ ልጅ ሲኦል ይገባል እያልከኝ ነው ሽፌ?
አዎ ይገባል። ግልጽ ነው።
የሙስሊም ልጅ ስለሆነ ብቻ ለምሳሌ በ50ኛ ቀኑ የሙስሊሙ ልጅ ሞተ፣ የኦርቶዶክሱ ልጅ ደግሞ ተጠምቆ
የሙስሊም ቢሆን አይደለም የኦርቶዶክስ ብሩኬ፣ የሙስሊም አይደለም የኦርቶዶክስም ቢሆን ካልተጠመቀ ሲኦል ነው የሚገባው። ምክንያቱም ራሱ ባለቤቱ
ገብቶኛል።
ብሩኬ፣
ሲኦል እንዳይገባ የሚያደርገው በ40 ቀኑ መጠመቁ ነው አይደል? ያን የ50 ቀን ልጅ በ40 ቀን መጠመቁ ገነት ያስገባዋል። የሙስሊሙን ልጅ ደግሞ በ50 ቀኑ ሲሞት ሲኦል ይገባል እያልከኝ ነው።
አዎ ግልጽ በ literally የተቀመጠ ቋንቋ ነው፣ ማያሻማ ማለት ነው።
ያ ከሆነ እኮ ታዲያ እግዚአብሔር ጻድቅ ፈራጅ አይደለም ማለት ነው። አሁን ያ ህፃን ልጅ ምንም በማያውቀው ባልሰማው reject ባላረገው ነገር ሲኦል ይገባል የሙስሊም ልጅ በመሆኑ ብቻ ማለት ነው። አሁን ወዶ አይደለም የሙስሊም ልጅ ሆነው፣ ቆይ ወዶ ነው የሙስሊም ልጅ ሆነው?
እንግዲህ ምን አለ መሰለህ ብሩኬ፣ ቃሉ ያ ቃል ቅድም የተናገርነው ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም የሚለው ቃሉ አይሻርም። ቃሉ አይሻርም ብሏል አይደል ክርስቶስ አይደለ? በቃ ቃሉ የማይሻር ከሆነ ማንም ሰው ካልተጠመቀ የእግዚአብሔር መንግስት አይወርስም። የፈለገ ጽድቅ ስራም ስራ እመንም ልጨርስ ብሩኬ፣ እመንም ይህን ተራራ ተነስተህ ከዚህ ተነስተህ እዚያ ሂድ ብትለው፣ ውሃን ዝቅዝቅ ይፈስ የነበረውን ቁልቁል እንዲፈስ ብታዘዘው፣ ይህን ያክል እምነት ቢኖርህ ካልተጠመክ አትድንም።
እሱን አሳይሃለሁ። እሺ ሰማሁህ። እሺ አሁን የአንተ እምነት የኦርቶዶክስም ልጅ ቢሆን ከ39ኛው ቀን በፊት ቢሞት ሲኦል ይገባል ነው። ግድ ውሃ መንካት አለበት ነው። ሌላም ደግሞ
እሱ ደግሞ special case ይሆናል። ምክንያቱም 40 ቀንና 80 ቀን የተባለው በምክንያት እግዚአብሔር ራሱ የደነገገው ሕግ ስለሆነ ያንን ቀኑ እንደዚያ ለምን fix እንደዛ ከዛ በፊት የነበረው ሁኔታ እግዚአብሔር እሱ የቸርነቱ ስራ ስለሆነ ምን እንደሚያደርግ አናውቅም። እሱ
አልደነገገም። Okay፣ የኦርቶዶክስ ልጅ ስለሆነ ብቻ ግን
40ና 80 ቀን ከኦሪት የመጣ ስርዓት አለ። እሱን ከፈለክ ደግሞ እሱን አስረዳለሁ ለምን 40ና 80 ቀን እንደሆነ።
ችግር የለውም። ራሱ ስርዓቱ ትክክል ስላልሆነ በ40ና በ80 ቀን መሆኑን ማስረዳት ትርጉም አይኖረውም። ችግር የለውም። ግን አሁን እያልከኝ ያለኸው ሳይጠመቅ ቢሞት የኦርቶዶክስ ልጅ ሲኦል አይገባም ነው እያልከኝ ያለኸው? ባይጠመቅም ቢሆን የኦርቶዶክስ ልጅ በመሆኑ ብቻ ሲኦል አይገባም እያልከኝ ነው?
የኦርቶዶክስ ልጅ ካልተጠመቀ ነው የምልህ፣ ካልተጠመቀ ሲኦል ይገባል አልኩ። በቃ ምክንያቱም
በቃ ከውሃው ጋር ነው የሚገናኘው ማለት ነው ቁም ነገሩ።
ከውሃ ጋር ሳይሆን ጥምቀት በምን ይፈጸማል? በውሃ። ማናዘዘ ራሱ ባለቤቱ ፈጽሞ ራሱ ፈጽሞ በውሃ መጠመቅ እንዳለብን አስተምሮናል። በማየ ዮርዳኖስ ተጠምቆ ራሱ ማለት ነው። ቅድም ከዚህ ጋር ተያይዞ አንድ ልጅ ግን
ቆይ ቆይ ሌላ ቦታ
ኢየሱስ ክርስቶስ ተጠምቆ ድኗል የሚል እንትን ሲሳለቅ ሰምቼዋለሁ። ይህ ተገቢ አይደለም። ሎቱ ስብሐት ክርስቶስ ለመዳን አይደለም።
አይ እንደዛ አይደለም ያለው።
ነውር ነው፣ እንደዚህም አይባልም።
አይ እንደዛ አይደለም
እንደው ቃል ሰዎችን ለማብሸቅ ያልሆነ ነጥብ ለማስጣል ተብሎ ያልሆነ ነገር መናገር ጥሩ አይደለም።
እንደዛ አይደለም ያለው። ከፈለክ አስገባዋለሁ።
እና አስተካክሉት።
እንደዛ አይደለም ያለው ሽፌ፣ አልሰማኝም። እንደዛ አይደለም ያለው።
ሰምቼዋለሁ። እንደዛ እኔ ታች እያለሁ ሰምቼዋለሁ።
አይ ሜሮን የተቀባበትን ካለ አሳየኝ።
እንደዛ ሲል
እኔ እንጃ እንግዲህ እኔ እያለሁ ከሆነ ሜሮን
ሜሮን የጨመረው በኋላ ነው። ሜሮንም ለሰው ልጆች ድነት የተደረገ ነው። ክርስቶስ የተጠመቀው እኛ
ማንም አላለማ ሰው የሰዎች ስራ
ለማስተማር እንጂ ለመዳን አይደለም የተጠመቀው ክርስቶስ። ከምን ይድናል?
ስለ ክርስቶስ አይደለም። አሁን ቆይ ስለ እናንተ እያወራ ነው። ስለ እናንተ እያወራ ነው። ሰው ህፃናቶች ስለመኖራቸው ልታሳየኝ አልቻልክም ማለት ነው አይደል?
አሳየው እኮ እንግዲህ ቤተሰብ ከተጠመቀ ህፃናት ይኖራሉ ብለን እኛ የምናስበው።
ቤተሰብ ውስጥ ህፃናቶች ላይኖሩ ይችላሉ አይደል?
እንግዲህ ይኖራሉ በሚለው condition እናዘዋል። በ worst condition ነው የምታስበው።
ግምት ነው እሱ ግምት ነው። ገምተህ ነው ትምህርት የሰራኸው ሽፌ። በቃ ገምተህ ነው ትምህርት የሰራኸው። አሁን በጣም በተደጋጋሚ ህፃናቶች የሙስሊም ልጅ ቢሞት ሲኦል ይገባል ብለዋል ሽፌ ማለት ነው። በጣም በሚያሳዝን ሁኔታ ማለት ነው።
አዎ ብያለሁ በእርግጠኝነት።
እና እግዚአብሔር እንደዛ አይነት አምላክ አይደለም። እንደዚህ ከሆነማ ቅን ፈራጅ አይደለም ማለት ነው። በምንም በማያውቁት ሲኦል የሚገቡ ከሆነ አንተ ሲኦል ትገባለህ። ኢየሱስ ተነግሮሃል። Reject ካረክ አንተ ትገባለህ። እኔ reject ካረኩ ኢየሱስን እኔ እገባለሁ። ይኸው ወንጌሉን ሰምተናል። ወንጌሉን ሰምቶ ያልተቀበለ አንድ ሙስሊም ሲኦል ይገባል። ትክክል ነው፣ ትክክል ነው። ነገር ግን ምንም የማያውቅ አንድ የ50 ቀንና የ2 ዓመት ህፃን ልጅ እየወሰደ ሲኦል የሚከት ከሆነ እግዚአብሔር ይሄ ያ ማለት ኦርቶዶክስ መሆን መመረጥ ነው እያልከኝ ነው ሽፌ?
ምን አልከኝ?
ኦርቶዶክስ መሆን መመረጥ ነው እያልከኝ ነው?
መመረጥ ሳይሆን ጥሪ ነው። ጥሪ ይቀርብልሃል። የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው ተብሎ እንደተጻፈ ኦርቶዶክስ ለመሆን ጥሪ ይቀርባል።
መመረጥ ነው
ምን አልከኝ?
እኮ መመረጥ ነው ወይ ኦርቶዶክስ መሆን?
መመረጥ አይደለም፣ ጥሪ ቀረበ፣ ከዛ ተመረጠ። የተጠሩት ብዙዎች ናቸው፣ የተመረጡት ደግሞ ጥቂቶች ናቸው ነው የተባለ። ኦርቶዶክስ ለመሆን ጥሪ ነው የሚቀርብልህ።
እኮ ጥሪ ተቀረበ፣ ጥሪ ቀረበ፣ ግን የተመረጡት ትንሽ ጥቂቶች ናቸው አይደል?
ጥሪ ይቀርብልህ። ጥሪ ይቀርባል፣ ለሁሉም ጥሪ ይቀርባል። ለምሳሌ ለአንተም አሁን ጥሪ ያቀርብልሃለሁ እኔ፣ ለሙስሊሞችም ይህን ስብከታችን እናንተን ቃል ለሚሰሙ ሁሉ ጥሪ ይቀርባል።
ገብቶኛል እኮ ተጠርተናል። ተጠርተናል።
ለምሳሌ ላይ 416 ሰው ሌላ እምነት አማኝ ቢሆን በኢየሱስ ክርስቶስ አምነው ለእኛ ሲል ተወልዶ ተጠምቆ ሞቶ ከሞቱም እንደተነሳ የሚያምን ሁሉ፣ በእግዚአብሔር በአንድያ ልጁ የሚያምን ሁሉ፣ የእግዚአብሔር የልጅነት ስልጣን እንደሚሰጠው የሚያምን ሁሉ እንደሚድን በመጽሐፍ ተገልጿል።
አዎ፣ የጠየኩህ ግን እሱን አይደለም። ይኸው ጥሪ አቅርበህልናል። ለምሳሌ ለአራት
ቆይ ልንገርህ፣ አንዴ ጥሪ እያቀረብክ ስለሆነ ቆይ ልንገርህ፣ አንተ የጠየከኝን ነው ልመልስልህ። ስለዚህ ይህንን አምኖ ለሚቀበል ሁሉ ድነት ይሆንለታል። ያንን ሲያምን ሲጠመቅ፣ ጥምቀት ማሳረጊያው ነው ወይም ማረጋገጫው ነው። ያን ሲያደርግ የእግዚአብሔርን የልጅነት ጸጋ ያገኛል፣ ይድናል። የእግዚአብሔር የዘላለም ሕይወት ይወርሳል ማለት ነው።
ጥያቄ እሱ አይደለም ሽፌ፣ የእኔ ጥያቄ እሱ አይደለም።
እሺ።
ብዙዎች ተጠርተዋል፣ የተመረጡት ግን ጥቂት ናቸው አልከኝ። አሁን አንተ ተመርጠሃል ወይ ነው ጥያቄ።
እንግዲህ እኔ ጥሪ ቀርቦልኛል።
አዎ ተመርጠሃል።
ጥሪ ቀርቦልኝ ሰምቻለሁ።
ተመርጠሃል ወይ ነው ጥያቄ። አሁን ለምሳሌ ለሙስሊሙም ጥሪ ቀርቦለታል፣ ለእናንተ ለጴንጤውም አቀረባችሁ። ግን እኛ ያው ኦርቶዶክስ ያለውን ነው ስላልተመረጥን ነው። አንተ ተመርጠህ ኦርቶዶክስ ሆንክ፣ እኛ አልተመረጥንም። በቃ ስላልተመረጥን ለምን ትደክማለህ?
ጥሪውን ስላልተቀበልክ ነው። ጥሪውን ስላልተቀበልክ ያልተመረጥከው ጥሪውን ስላልተቀበልክ ነው።
እኮ እናንተ ግን ተመርጣችኋል።
ጥሪውን ተቀበልኩኝ፣ ተመረጥኩ።
ተመርጠሃል።
ጥሪውን ተቀብዬ
እኛ አልተመረጥንም።
ጥሪው ደርሶሃል፣ መቀበል ያንተ ነው። አለመቀበል ደግሞ ይሄ ያንተ ነው ሁሉ ማለት ነው።
ልጆቻችሁ ደግሞ በእናንተ ምርጫ ነው የሚመረጡት ማለት ነው አይደል?
ልጆቻችንን ደግሞ በቤተሰብ ሃይማኖት መሰረት
እነሱም ይጠራሉ እንደገና ወይስ በእናንተ ምርጫ ነው እነሱም አባል የሚሆኑት?
እስኪያድጉ ድረስ እኛ ቃሉ ወንጌሉን እያስተማርን እናሳድጋቸዋለን።
አባልነታቸው
የሚሆናቸውን ለነሱ የሚሆናቸውን በልካቸው እያስተማርን ያድጋሉ። ሲያምኑ ደግሞ በዚያ እምነት እንዲቆዩ አስተምረን እንደዚያ እናበቃቸዋለን። ከዛ በራሳቸው
እኮ እያልከኝ ያለኸው
አቅም ላይ ሲደርሱ በራሳቸው አቅም ላይ፣ ቆይ ልንገርህ ብሩኬ፣ በራሳቸው ለምሳሌ ከ18 ዓመት በላይ ሲሆን ማገናዘብ ይችላሉ። በራሳቸው እንተዋቸዋለን፣ በራሳቸው ይወስናሉ። ከዚያ በኋላ እስከዛ እስኪደርሱ ድረስ ግን የሚያስፈልጋቸውን ሁሉ ለመንፈሳዊ ሕይወታቸውም ለስጋዊ ሕይወታቸውም ክትባት የሚያስፈልጋቸው ክትባት እንሰጣለን። ምግብ የሚያስፈልጋቸውን ምግብ እንሰጣለን። ትምህርት የሚያስፈልጋቸውን ትምህርት እንትናለን። መንፈሳዊ ሕይወት የሚያስፈልጋቸውን የመንፈሳዊ ትምህርት በዚያው ልክ እንሰጣቸዋለን። ህፃናት ናቸው ተብሎ ለምሳሌ ክትባት አዳምጠኝ አንድ ብሩኬ፣ ቆይ ልጨርስ።
መመረጣቸው ቆይ ሰምቻለሁ። አይ ቆይ ክትባቱ ይቆየን። ቆይ ክትባቱ ይቆየን።
ቆይ ልጨርሳ። ቆይ እዛው ስለማያዝ ለምሳሌ አንድ ህፃን ክትባት ስትሰጠው አይ ስለ ክትባቱ ስላልተረዳ ክትባት አያስፈልገውም አትለውም።
ክትባቱ ልትነግረን ነው እኮ። አይ እስከ ጋብቻው ልትነግረን ሆነ የልጅህን ጉዳይ እስከ ጋብቻው ልትነግረን ሆነ።
ግልጽ ነው።
አሁን ክትባቱ ይቆየን፣ የቤተሰብ መምሪያ ጉዳይ ይቆይና
አይደለም። ማወቅ ማገናዘብ እስከሚችለው እስከ 18 እስከ 20 ዓመት እስኪሞላው ድረስ ወይም በእኛ ቋንቋ በሃይማኖት ቋንቋ ለአቅመ አዳም እስከደረሰ ድረስ በአንተ ክትትልና አስተዳደር ስር ይሆናል ማለት ነው።
አዎ
ከዛ በኋላ ራሱን ሲችል ማገናዘብ ሲችል ከአንተ ሲወጣ ራሱ ይወስናል።
እሺ አሁን መመረጡ ቆይ ሰማሁህ ሽፍዬ፣ መመረጡ የሚታወቀው 18 ዓመት ሲሞላው ነው ወይስ በአንተ ስር እያለ ነው መመረጡ የሚታወቀው?
ሲፈልግ ክዶ ሌላ እምነት ሊያመልክ ይችላል። እንግዲህ መመረጥ ማለት በቤቱ መኖር ነው። በቤቱ መኖር ሲሆን ይሄ ምንድነው?
እኮ አይደለም። 18 ዓመት ሲሞላው ለምሳሌ ጴንጤ ቢሆን ስላልተመረጠ ነው ጴንጤ ነው። ለምሳሌ በቤተሰብ የአንተ ልጅ ስለነበረ ኦርቶዶክስ ነው፣ የኦርቶዶክስ ስለሆነ በቃ ተመርጧል ብለህ አሰብክ። 18 ዓመት ሲሞላው ጴንጤ ቢሆን ልጁ
ከ18 ዓመት በኋላ ጴንጤ ቢሆን ይሄ በራሱ ውሳኔ ነው።
እኮ ስላልተመረጠ ነው።
ከምርጫው ወጣ በራሱ ነፃ ፈቃድ፣ ሰው ነፃ ፈቃድ አለው። ስለዚህ ነፃ ፈቃዱን ተጠቅሞ ጥሪውን ትቶ ልክ ለምሳሌ እንደ ዴማስ እንደ ዴማስ እንደ ይሁዳ ምርጫውን ጥሎ ረግጦ መውጣት ይችላል።
ምርጫውን ረግጦ ምርጫውን ረግጦ ወጣ ማለት ነው። ምርጫውን ረግጦ
ነፃ ፈቃድ ስላለው።
ምርጫውን ረግጦ ወጣ።
ግልጽ ነው።
አይደለ?
ምርጫ ቦርዱ ግን ማን ነው?
ጥሪን አልቀበልም ብሎ ሌላ የፈለገውን ያመነውን መሄድ ይችላል።
ምርጫ ቦርዱ እሺ በቃ እሺ። ይሄን ያህል እምነትን ይሄን ያህል እምነትህን ከነገርከን በቂ ነው።
መጽሐፍ ቀርጽ
ዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ ላውራህና እንጨርሳለን። ሽፌ እንግዲህ ዮሐንስ ወንጌል መጽሐፍ ምዕራፍ 3 የውሃ ጥምቀት ነው ብለህ ነው የምታምነው?
አዎ።
ጸሐፊው ማን ነው ዮሐንስ ወንጌልን?
ማንም ይጻፈው።
አይ አታውቀውም። ካላወቀው ችግር የለውም፣ ግዴታ አይደለም። ማን ነው የጻፈው?
እንግዲህ ዮሐንስ ወንጌል የራሱ የጻፈው ሌላ ሰው የጻፈው ማን የጻፈው አላውቅም።
ችግር የለውም። እሺ በቃ ዮሐንስ ራሱ ነው የጻፈው፣ ችግር የለውም። በዚህ በዮሐንስ ወንጌል መጽሐፍ ምዕራፍ 3 መሰረት ዮሐንስ ተጠምቆ ነው የዳነው? ሽፍዬ ወጥተዋል። እኔ
አለ አለ።
እሺ በዮሐንስ ወንጌል መጽሐፍ ምዕራፍ 3 መሰረት ራሱ ዮሐንስ ተጠምቆ ነው የዳነው?
ምን ይላል እዚያ ላይ 3 ላይ?
ምን 3? ዮሐንስ 3 ላይ
ቃል ነው ምንድን ነው የሚል?
ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም ይላል።
እኮ አይችልም ይላል።
እኮ በዚህ ጥቅስ መሰረት አልኩክ። በዚህ ጥቅስ መሰረት ራሱ ጸሐፊው ዮሐንስ ተጠምቆ ነው ወይ የዳነው ነው ጥያቄ።
እኮ አልኩህ እኮ።
የት ጋር ነው የተጠመቀው? አሳየን። የተጠመቀበትን ጥቅስ ንገረን።
እና ዮሐንስ የተጠመቁበትን የሚያሳይ እንትን የለውም፣ ክፍል የለውም። ለምሳሌ የሐዋርያው ጳውሎስን ማየት እንችላለን።
አይ ዮሐንስን የጠየቁ የበጉ ሐዋርያትን ነው። የጳውሎስን ደግሞ እንሄድና እናየዋለን። የበጉ ሐዋርያት እነሱ ራሳቸው ተጠምቀው የዳኑበትን አሳየኝ እስኪ።
እኮ አልኩህ እኮ አሁን ይሄ ዮሐንስ እዚህ ቦታ ላይ ተጠምቆ ድኗል የሚል ክልል የተቀመጠ ነገር ባይኖርም የሐዋርያ ጳውሎስን እንደ ምሳሌ መውሰድ እንችላለን፣ የሌሎችን መውሰድ እንችላለን።
ችግር የለውም። የእነሱ የለህም።
አልከኝ?
የእነሱ የተጠመቁበት ስፍራ የለህም።
ለጊዜው አላውቀውም። እሱ ምናልባት ሊኖር ይችላል፣ ግን እስካሁን clearly ዮሐንስ በዚህ ቦታ ላይ ተጠምቆ የሚል ነገር አላነበብኩኝም። የሐዋርያ ጳውሎስ የተጠመቀበት ቦታ ግን ልነግር እችላለሁ።
እሺ መጽሐፍ ቅዱስ